ሀዲድ ነው፣ ጂጂ ሀዲድ።
ገረፍሽኝ። ጀርባዬ ሰመር አወጣ።
ብጉርሽን ላውጣልሽ።
ይችኛ ተጠሚ።
ነጭ ሆኗል እኮ።
እያለሽ ነው የምትጨርሺው። ሰላም guys፣ እንዴት ናችሁ? ቀናችንን ጠብቀን መተናል። የአሁኑ ኑሮ ማለት ነው። ያው እንደ በማርስ ነው የምንቆጥረው እኛ አይደል? እኛ ጋር ስንት ነው? እኛ ጋር አንድ ሳምንት በ normal 2 ሳምንት ነው። በልዩን ማሂ calendar።
የመጀመሪያው ሳምንት ግን excuse አለን። Story የለንም ነበረ። Story አልቋል። Story ያችሁን ላኩ። ስለዚህ ያለፈው ሳምንት ያው የራሳችን ስራ busy መሆንና schedule አለመገጣጠም ነው። የመጀመሪያው ሳምንት ግን ከዛ በፊት እንዳልናችሁ story ዎች እያለቁ ስለሆነ፣ ተጀምረው ያላለቁ story ዎች ብቻ ስለሆኑ የነበሩት ቪዲዮ መስራት አልቻለም።
አብረታችሁ ማየት ያለባችሁ ነገር ታውቃላችሁ። Like፣ share፣ subscribe ማድረግ እንዳትረሱ። ዛሬ story ስለመጣለን ወደ story እንገባለን ማለት ነው። በጣም አንድ ረጅም የተላከ story አለ፣ ግን እሱ መጨረሻ ላይ ነው የምናነበው። ግን በጣም ጸዴ ይመስላል። By the way, hey loves, how are you? I'm a big fan, by the way ማለት ነው። እዚህ ቁጭ ብለን ነው part one ና part two የምንቀርጽ። ትመቹኛላችሁ። I'm here today to share some positivity. So here's the thing: toxic relationship ውስጥ ነበርኩኝ እና በጣም ጎድቶኛል። በጣም በራሴ ያለኝን መተማመንና ለራሴ ያለኝን value በጣም አውርዶታል ምናምን question እስካረግ ድረስ ማለት ነው። Gaslighting kind of toxic ነገር ውስጥ ነበርኩኝ።
የምግብ አይነት ይመስላል።
Gaslighting።
ትንሽ ለብ ለብ ያለ ክትፎ።
ለብ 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 ያለ ነገር which was which
Which was which?
Which do ይሄ tangent ነው።
ሌላ ፍርጦ።
እንዴ! Which do you፣ እሺ፣ which ን አታውቂውም? Which እና witch ጠብቀዋል።
Two witches were watching two watches. If two witches were watching two watches,
which witch would watch which watch? Which witch would watch ከሚለው ጀምሮ ነው አይምሬ which you don't understand.
Which
በቃ gaslighting ብዬ ካልገባችሁ manipulation ነገር በሉት ብላለች። ከዛ እስከ point ነገሩ እስከሚያልቅ ድረስ፣ ከዛ ግን I got out of that relationship። አሁን ላይ አሁን በጣም ጥሩ ሰው አግኝቼ we're together for more than a year እና የ childhood friend ነገር ነበር እና I'm so happy፣ አሁን heal አድርጌ ያለሁኝ ምናምን። My girls out there, ምን ልላችሁ ነው? I know it's so hard to get out of toxic relationship፣ ግን ያው በቃ you just have to let it go ብላለች። በቃ then መልካም ሰው ደግሞ ታገኛላችሁ። በጣም የተሻሉ ሰዎች አሉ ውጪ ላይ፣ ገበያው ላይ። Don't settle for less። አባቴ ማን ያዘዋልን የሆነች ይህንን ውድድሩ ላይ ብታቀርቡት ጥሩ ነው። የእኛ show ችግር ብቻ ነው የሚሰማው። ለዝቅ ላለ ነገር settle አታርጉ please, and that person will come when you love yourself። እና ራሳችሁን ደግሞ ምንድን ነው፣ ራሳችሁን ለእግዚአብሔር ስጡ ብላለች። ስላነበባችሁ ተመሰግናለሁ። ወዳችኋለሁ። እና okay, positivity ነው እንትን ልል የመጣሁት ብላለች ከመጀመሪያው። Urgent የአምቡላንስ ምልክትና የሚለምን እጆች አሉ። ሄልዬን ማሂ, I love you guys so much. I'm writing with my second account because main account ኤ ያው ምን በስማ ሞራልሽ የመጀመሪያው እንትን ጨርስ የለ ሶስት ልከሽ ጨርሶባት ሌላ account ከፍታ ነው በሌላ account የላከችው። እንደዚህ አይነት dedication ማንም ላይ አላየንም። እውነት በጣም። የምኖረው ውጭ ሀገር ነው። የምሰራበት መስሪያ ቤት ከሆነ ልጅ ጋር ተዋወቀን እና እሱ ከ South Africa ነው፣ እኔ እና በቃ ተዋወቅን እና for the first 2 month ምንም አይነት ነገር የለንም ነበረ። ከዛ recently ግን like መተያየት ጀመርን እና በጣም እንተያያለን። ከዛ ደግሞ መጥቶ ሰላም ለማለት ይሞክራል። ኮሪያ ፊልማ።
ኮሪያ ፊልም እኮ የመጀመሪያ episode ላይ የሚያደርጉትን አታውቂም?
እሱም ተበላሽቷል። እስማ።
2 ወር ሙሉ ሰው ይተያያል።
የሆነ ጥያቄ ስጠይቀው he'll be like በጣም ደስተኛ ይሆናል እኔ ለማገዝ ምናምን። እና የሆነ ጊዜ ከዚህ በፊት ግን አውቅሻለሁ አለኝ። ከዛ ትንሽ ስናወራ ከ4 ዓመት በፊት ተዋውቀን ነበር እና አላቅም፣ I'm feeling the spark, I don't know about him, but እሱ ጋም እንደዛው spark ኡን feel ያደረገ ይመስላል። ግን አሁን በጣም ፈራሁኝ ማለት I want to ask him out so bad፣ ግን በቃ my pride እንዳልጠይቀው እያደረገኝ እንድጠይቀው እያደረገኝ አይደለም። ግን እሺ ምን ላርግ? Please tell me ASAP, I need to do something። ግን ደግሞ one thing that is bothering me is ብፈልግ እሱ ቢፈልግ እሱ አይጠይቀኝም።
So ጠይቀው አትጠይቀው አትጠይቀው።
አትጠይቀው። I mean ሀበሻ አይደለም ሰው I guess እንደ ሀበሻ close minded አይደለም።
ቢሆንም የሴትነት ክብር
No እምልሽ።
አለመጠየቅ ምርጫ ከሆነ አትጠይቂ።
Yeah.
የስራ ቦታ እኮ ብዙ excuse ኦች አሉሽ። ወይኔ ይሄ ነገር አልገባኝም፣ forward አድርግልኝ፣ do you have my number? ቴሌግራም ላይ forward አድርግልኝ፣ እቺ ነገር አልገባችኝም፣ brief አድርግልኝ። በጣም ምክንያት አለሽ እኮ ስራ ቦታ ለማውራት አይደል እንዴ? አታብዢው እንጂ ማለት like እቺ ልጅ stupid capable አይደለችም
እንዳይልሽ ለዚህ position
እንዲያስብም አታርጊው። ግን like copy ማድረግ
Stalk him a little ትንሽ hang out የሚያደርግበት ቦታ፣ ቡና የሚጠጣበት ቦታ።
And then conversation ላይ ደግሞ you can mention like አሁን ለምሳሌ የሆነ hobby ይኖረዋል የሚወደው ነገር፣ ከዛ የሆነ ነገር አግዜ ብለሽ on the way conversation እንዲነሳ አድርገሽ ወይ ደግሞ ስልክ እንዴ አሁን ቅዳሜማ እንትን እንትን አለብኝ ምናምን ብላ ብትዘጋ if he's interested.
I was genuinely gonna let you like That one.
If he's I My brain couldn't. ፍላጎት ካለው barge in አድርጎ ደግሞ ይቀጥላል። እሱ የለም አሁን በስልክ ምናምን ለምሳሌ ቴኒስ የሚመቸው ከሆነ
Either love tennis or hate tennis.
ገባሽ?
Either way.
በቃ make him obsessed። በቃ እንዴት ነው conversation ማስነሻ because በጣም በዛ ጉዳይ interested ከሆነ ለማውራት ፈቃደኛ ነው። ብዙ ሰዓት ማውራት ትችላላችሁ። ለዛ ትንሽ information dig አድርጊና obvious ሳይሆን በ19 እንትን ጎል ገባ ምናምን አይነት ወሬ ሳይሆን like እኔ እንትን ነገር አይመቸኝም ምናምን፣ ይሄ ነገር ግን አልገባኝም፣ የሆነ በጣም ሊያስወራ የሚችል አንቺ title ነው የምትሰጪው። Let him talk። ከዛ ላይ ከወሬው አንቺ catch የሚጠቅምሽን information ያዢና እንትን በይ። እኔ ግን ብዙም አልገባኝም ምናምን፣ እሺ ቆይ እሺ በቃ አሳመነኝ ወይ game ካለ invite me over ምናምን ብለሽ እዚሁ ራሱ ስንቱን ስንቱን አሰብ ነው እውነት። ይሄ ነገር ግን ተይ ልዩ በነፃ አያዋጣንም። ተይ do that እና እስቲ እባክሽ let us know። ወደ ሌላ ታሪክ እንግባ። Hi guys, I love you both. I will be honest, my story is not that interesting፣ ግን ለምን share አላደረገውም? Everybody እየላከ አይደል?
እኔ ስለምን ይቀርብኛል?
Okay, so currently 20 ዓመቴ ነው እና boyfriend ኖሮኝ አያውቅም። በፈቃዴ ነው። Interest ማንም ላይ interest ኖሮኝም አያውቅም። ራሱ ስለደበረ
Story ውም interesting አይደለም፣ እኔም interest የለኝም።
አሁን ራሱ እንቅልፍ እምቢ ስላለኝ ነው። I wasn't really interested. እሺ, but then one day ይሄኛው dude ወደ DM slide አረ እሺ ለመተርጎም ራሱ ብቻ አይደለም DM ወደ ብቻ text ላከላት።
በጣም he slid in my DMs.
He was very straightforward, which I like. ከዛ normal ነበር text ኣችን። By the way, long distance ነው situation ኑ። He's on different state. Anyways, we started to talk and even call, FaceTime ምናምን ማድረግ ጀመርን። ያው two times ነው እንጂ okay እስካሁን ከነበረው ሁለት ጊዜ ነው እንጂ FaceTime ምናምን አድርገው ያውቃሉ። He's a very mature person እና well spoken ነው። Okay, ችግሩ ይሄ ነው። It takes him a while to text back, like sometimes a whole day. I mean, I understand ለምን እንደሆነ ግን እንዴት text ለመመለስ አንድ minute ታጣለህ ነው my concern. It just feels like I'm the one that's texting him first. After our call, ከተደዋወልን በኋላ anytime ደውለት ይፈልጋል like አትጥፊ, but like I'm not the type of person to text or call first. Okay, so he says like መጀመሪያ አትጥፊ በቃ አንቺ ደውይ anytime በናፈኩሽ ሰዓት አነሳለሁ ስልክ።
No, አንተ አትጥፋ።
Maybe because I don't have the experience, but I don't know what to do. I don't know what to do. The guy is very interesting. Oh, and also long distance ምን ታስባላችሁ? ስለ long distance ኡም ጉዳይ አላቅም። ምን ታስባላችሁ? ሌላ ጥያቄ ነው። እና it's been almost 2 days since our last call or text. ምንም text አላከልኝም። So my question is, should I just text him first እና ምን እንደሚፈጠር ልጠብቅ ወይስ ምን ላድርግ ነው?
Don't text him.
No ማለት ይሁን ይኸውልሽ፣ በቃ ባጭሩ ማለት ነው በ distance ስለተጀመረ ነገር አትድከሚ፣ አትፍጊ። በ distance ስለተጀመረ ነገር like ለ distance መልፋት ያለብሽ መቼ ነው? እዚህ በቃ በጣም ያበደ ነገር ኖሯችሁ ብዙ የሚገርም foundation ጥላችሁ በቃ የለም promising የሆነ ነገር ኖሮሽ እዛ ላይ ብትፈጊም ችግር የለም።
ከዛ በኋላ distance ሲመጣ
በቃ ምክንያቱም ጥሩ ነገር ስላለሽ እሱን save ለማድረግ ምንም ታደርጊያለሽ። ግን like እዛው ላይ የተጀመረ ነገር time ሲኖርሽ ማን everybody has time chat ለማድረግ ሲመችሽ confuse.com so
በእንትን .com። እኔ just genuinely ምንም ሰው text ለማድረግ ሰዓት የለኝ። ሙሉ ቀን whole day Do not disturb ብታረጊው፣ notification ሽን ብታጠፊ፣ አንድ ጤነኛ ሰው 9 ሰዓት ወይ 8 ሰዓት ነው በቀን የሚሰራው። እሺ 10 ሰዓት የሚስራ። ስለዚህ ጠዋት 1 ሰዓት ላይ text ብትልኪለት 11 ሰዓት ላይ text መመለስ አለበት ማለት ነው። There is no excuse። ሁላችንም ስልካችን ላይ attached ነን። ኢንተርኔት ባይኖረን ዋይፋይ አለን። So he's just not that into you ብሏል ያ ፊልም። And it's okay and it doesn't mean something's wrong with you። እሱ በቃ አልተመቸሽም ያን ያህል።
እና ደግሞ don't waste your first time experience ማለት don't spoil it የሆነ አዎ፣ because በጣም
በእንደዚህ አይነት ሰው። First time ሽ አንቺም እፍፍ ብለሽለት እሱም እፍፍ ብሎ በቃ
ስታንዳርድሽ ነው መሆን ያለበት። እንጂ ሌላ ሲመጣ በጣም በቃ የሚሰቅለው አላ ስታንዳርዱ እንደዛ አይነት ሰው ነው።
Very cute, very loving። በቃ ይሄ young ስለሆነች probably ይሄ materialistic wise or financially stable አይሆንም probably ያ ልጅ ወይ ያ ሰው፣ like love wise በቃ እንዲህ የሚሰጥሽ ነው መሆን ያለበት your first experience።
አዎ በቃ አረ በጣም ብዙ ነገር Yeah, እነሱ ማግኘት ይቻላል። ሰላም፣ በጣም ነው የምወዳችሁ እና ሳያችሁ እኔንና ከዝኔ ሁሉ ነገራችን አንድ ነው እና ማርያም እኔም እወድሻለሁ በይልኝ እና በጣም ነው አንቺም እወድሻለሁ፣ አትከፊ እንዴ፣ አንቺም እወድሻለሁ እኮ ለማቅለል እሺ።
ሲቲ እወድሻለሁ ብለሻቸው። Exactly. Turn around, turn away.
አይ እኔ I hear that every day literally እና ምንም እንደዚህ አይነት ሜሴጆች ማድረስ ይጠበቅብኛል ማለት ነው።
I don't know, I just remembered. It's not that deep, man. Thing. ለራሴ እንቅልፍ መጥቷል።
ኧረ ቻዩ ለማሂ ስራ ለማቅለል ነው በአማርኛ የጻፍኩት። እኔ ወደዋለሁ እሱም እንደዛው። Some people ወደ ገደለው እኮ እንደዛው። ግን እሱ ሱስ አለበት፣ ለማቆምም እየሞከረ ነው። ግን የስራ ፍላጎት የለውም። ስለ ለውጥ ስናወራ ምን ካለ ሱሱማ አያጣም። ታዲያ ምንም መነሳሳት አላይበትም።
And then how is she dating?
ለመለወጥ ብቻ ብዙም አይደለም፣ ግን ቀለበት አድርገናል እና አሁን ከሀገር ወጣው እና እንደ ድሮ አይደለንም። እኔም እየሰለቸው ነው። ምን ላርግ? በ normal ወሬ 2 ዓመት፣ ከዛ ደግሞ በፍቅር 4 ዓመት እና እኔ የድሮ የማስበው አይነት ሰው ሁሉ አልነበረም፣ ግን እየተቀበልኩት ነው። ግን ከምታስቡት በላይ ይረዳኛል፣ ያስብልኛል። በቃ ውጫዊ ነው እንጂ ውስጣዊ ውበት ከመቶ መቶ ነው የምላችሁ። ምን እንዳደርግ ትመክሩኛላችሁ?
She called him ugly too. እሺ።
ምን እንደዛ አልተረዳም።
እና ሱስ ስንፍና የውስጥ ነው የውጭ ነው እንዴ ታዲያ? የውስጥ እኮ ነው።
እሱ እኮ ሱስ ነው የውስጥ ነው። አይ ነው personality trait ነው። አዎ ልክ ነሽ።
Ugly ነው መጀመሪያ ማለት ነው። ሰነፍ የሆነ ሰው ቀለበት ያደረገልሽ ከየት ሰርቶ አምጥቶ ነው ቀለበት ያደረገልሽ?
አበደረኝ መልስልሽ ገዝቶም ሊሆን ይችላል ነበር። አይ ሱስ ሰርቶ ምናምን እንደውም እኮ ይደብራል። ሱስ በቃ ይደብራል እንዴ! በቃ ሱሱ መሆን ያለብሽ አንቺ ብቻ፣ አንቺ ሳይ ብቻ ነው ሊያሳብደው የሚገባው ሲያጣ እንጂ ሲጋራ ሲያጣ አይደለም፣ ጫት ሲያጣ አይደለም። አንቺ ከሲጋራና ከጫት ጋር compete ማድረግ የለብሽም።
አይ no, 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 no። አይ ቆይ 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 እያወራሽ ቆይ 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 እንዴ አጣ እንዲህ ወሬ የምትጨርስ ቆይ ቆይ።
አስቢ። ደስ ብሎ ሲጋራና እሷን ይዘው ማንን ልቀቅ ሲሉ ሲጋራ
The fact that you're engaged is also like
ልክ አይደለም እንዴ? ምን የምትፈሪው ነገር አለ?
At least ነቅተሻል። Judgment ላይ ትንሽ ችግር አለ፣ ግን at least ነቅተሻል። So
አይ በቃ ልክ አይደለም። በደንብ ታውቀዋለች።
ሱስ ይኸውልሽ፣ ሱስ ለመተው እየሞከረ ከሆነ it's great, honestly። ሁላችንም ለትዳርም ሆነ ለ relationship ለ friendship የምንፈልጋቸው ሰዎች ready made ተሰርተው አልቀው አይመጡም።
ሰነፍ ነው።
And that's totally fine, right? So ይሄ ሰውዬ ከአንቺ ጋር መሆኑ worth it ነው ብሎ ሱሱን ለማቆም እየሞከረ ነው። Whatever, great፣ ጥሩ፣ እሺ። ግን ሰነፍ ነው። ወንድ ስለሆነ አይደለም፣ የሰው ልጅ ሰነፍ መሆን የለበትም። ሰነፍ ሰው የሚያበረታው ነገር እስኪያገኝ ድረስ relationship ውስጥ መግባት የለበትም።
አሰማን ልክ ነው። በቃ መስራት አለበት። ወንድ ልጅ ካልሰራ እኮ በቃ አይምሮ በጣም ከባድ ነው።
No ሴት ልጅም ካልሰራች በጣም ጭንቅላቷ ከባድ ነው።
Like እንዴት ልበልሽ?
ሰው መስራት አለበት።
No አይ
Motivate የሚያደርገው፣ የሚወደው፣ የሚያስደስተው ነገር
በሱ እስማማለሁ። Overall የሰው ልጅ መስራት አለበት ምናምን፣ when it comes to relationship ግን ማለት ነው ወንድ ልጅ ካልሰራ አሁን ሴት ልጅ ካልሰራሽ ማለት ነው ራሷን በቤት ስራዎች busy ታደርጋለች or something something። I'm not saying ሴት ልጅ አትስራ፣ of course ትስራ። ሴት ልጅ ቤት ስትውል of course ራሷን ጥላለች ምናምን ምናምን፣ እነሱን side effect ኦች ረስቼ አይደለም፣ ግን ሴት ልጅ በቃ already የቤት responsibility ዎች አሉብሽ፣ ራስሽን በጣም ብዙ busy የሚያደርጉ ነገሮች። ወንድ ልጅ ግን ቤት መቀመጥ ከጀመረ ምቀኝነት ነው የሚጀምረው። አንቺ ወጥተሽ ገንዘብ ስታመጪ አይቀበለውም። ገባሽ? ምቀኝነት ነው። ከማን ጋር ምን ሆነ ከማን ጋር ስቃ ነው መስሪያ ቤት ገባሽ? እንደው ምቀኝነት ውስጥ ነው የሚገባው እንጂ positively ሚስቴ ብር አመጣች ብሎ ጉሊት አይሄድም። You get it?
Even
ግን በቃ አይቀበለውም ነው። ወንድ ልጅ ምቀኝነት ውስጥ ነው የሚገባው። በቃ ከሴት ልጅ ብዙ ጊዜ ስትበልጠው በጣም ጥቂት ሰው ነው በቃ positively የሚስቱን success የሚቀበል ወንድ እንጂ በሆነ aspect ወንድ ልጅ ሴትን መብለጥ አለበት relationship ላይ፣ personal opinion ነው። ሰላም ልዩና ማሂ፣ ወደ ታሪኬ ስገባ እድሜ 23 ነው። ከ boyfriend ኤ ጋር 2 አመት ሆኖናል። ሆኖም ግን ቤተሰቦች አያውቁም ነበር።
አታምንም ምንም።
የሆነ ቀን እንዳወቁ እና ስለ ፍቅረኛ ሁሉም ነገር እንዳጣሩ አሳወቁኝ። በብሔር ምክንያት መለየት አለብሽ አሉኝ። What? በተለይ አባቴ ይህ ካልሆነ ግን ልጁ እንደማልሆንና ከቤት እንደሚያስወጣኝ አስረግጦ ነገረኝ።
በጣም እድለኞች ነን እኮ እኛ ግን።
Our parents doesn't have እንደዚህ አይነት mentality በጣም ምን ቢሆንም ግን ለፍቅረኛ ልነግረው አልቻልኩም። ምክንያቱም ለቤተሰቦቼ መጥፎ አመለካከት እንዲኖረው ስለማልፈልግ እናም በ relationship ኣችን ላይ effect እንዳይኖረው ሰጋው። አሁን ላይ ቤተሰቦቼ እኔ ማውራት አቁመዋል። በአንድ ጎን የእሱ ቤተሰቦች ይቀበሉኝ ይሆን የሚል ፍራቻም አለብኝ። ሆኖም ግን ልለየው አልፈልግም። በጣም ነው የምንዋደደው እኔም እሱም። የቤተሰቦቻችን አይነት አስተሳሰብ የለንም። ቢሆንም ሁለታችንም ቤተሰቦቻችንን ልንተው አንችልም። ግራ ገብቶኛል። አንደኛ የአባቴን ውሳኔ ማለፍ አልችልም። ሁለተኛ የአባቴን ውሳኔ እንኳን ትቼ ብሄድ የእሱ ቤተሰብ ይቀበሉኝ አይቀበሉኝ እርግጠኛ አይደለሁም። ሶስተኛ እኔ ላገባው የምፈልገው አይነት ሰው ነው፣ ልተወው አልፈልግም እና ምን ማድረግ አለብኝ? አማክሩኝ። ወይኔ ግን አንቺ ሰው እንዴት አይነት ምን አይነት ወላጅ ናቸው ማለት እንዴ ልበልሽ የሆነ ብዙ tick የሚደረጉ ነገሮች እኮ አሉ እንደ አዎ፣ በቃ ማለት ማንነት እንኳን እንዴ ልበልሽ ብዙ ጊዜ
በቃ ወላጅ ልጅሽን ስትድሪ። Whole አመታቶችን እየፈጀ ስንት ነገር ያሳለፈ አንድን ሰው
ብድግ ብለሽ እንዴት
በቃ መዝጋት ነው።
Sense አይሰጥም ስልሽ አሁን ማንነት ጥያቄዎች የሚነሱት ለምንድን ነው? እኔ በማውቀው ማለት ነው ዘርሽ አንድ ከሆነ ቤተሰብ እንዳትሆኚ 7 ግንድ ድረስ ይጣራል። እንትን እንዳትይ በቃ ለዛ ነው ዘር የሚጠየቀው እንጂ የምር ዘሩ matter አድርጎ ምናምን አልገባኝም። እነሱ ማን ነው ማንም ምንም ማለት so stupid you guys። እናንተ ይሄን curse break ማድረግ አለባችሁ። በእንደዚህ አይነት issue እንኳን እነሱ ጸጽቷቸው ይምጡ እንጂ በእነዚህ አይነት ነገር ቤተሰቦችሽን አስቀራ እኔ ይሄ this is stupid።
ግን አንቺ ደግሞ እንደዚህ fight የምታደርጊለት is he going to fight for you?
እሱንም
የቤተሰቦቹን ማወቅ አለብሽ። Not because የአንቺ ቤተሰብ ስለተወሽ የእነሱ ይቀበሉሻል ሳይሆን in case የእሱ ቤተሰቦች ካልተቀበሉሽ አንቺ እንደዚህ Fight እንደምታደርጊው no እቺን ሴት ፈልጋታለሁ መተው አልችልም ብሎ fight ያደርጋል ወይስ he's like no ቤተሰቦችን ብሎ ይተውሻል?
ምን ያክል fight ያደርጋል እሱ?
ገባሽ አይደለ? So you need to check that መጀመሪያ።
Yeah, that's a great question.
100% ከሆንሽበት ግን እንዴ no እኔ ቤተሰቦች በቃ ምንድነው የሆነ ካደግሽ በኋላ በቃ የራስሽ ሰው ነሽ እና የራስሽን decision make ስታደርጊና የራስሽን ህይወት ስትመሰርቺ come join me ነው የሚባሉት። If you don't want to በቃ ማለት it's like እንዴት
Disown እስከሚያስደርግ ድረስ issue ግን አሁን የዘር ማለት ይሄ ነገር by the way እኮ በጣም ብዙ ቤት exist የሚያደርግ ነገር ነው። አስበሽዋል?
Course.
እና በጣም what a stupid reason ማለት እንደ ወላጅ እኔ የሚያሳስበኝ አንቺ ሊያሳስብሽ የሚገባው እንደ አባት እንደ እናት ልጄን በቃ እንዴት ያኖራታል ወይ የሆነ በቃ አስደስታታል ወይ በችግር ጊዜ አለ ወይ ታማ ምን ብላ አስታመማታል ወይ የሆነ የለም በቃ ትደዳውን የሆነ በቃ የህይወትን እንትኑን ስትመታ አዎ በቃ አዎ በቃ ምን ያክል በቃ ዋጋ ይከፍልላታል እሷስ ምን ያክል ነው እንጂ የሚታየው ዘሩ ምንድን ነው?
Burden ያሽ አብሯት ትሸከምለታል በቃ treatment ኦች አሉ በቃ ለሴት ልጅ።
ከዛ ዘር ውስጥ ተመሳስሎ ስንት ጭቃ ራስ አለ አይደል እንዲህ ኧረ በስመ አብ። Anyways እናቴ እንዳለችው ነው የባልሽን አቋም አጣሪና ይሄ አንቺ ልትሰብሪው የሚገባ curse ነው። በቃ አለቀ። በዚህ disown ካረጉሽ መመለሳቸው አይቀርም ከስተታቸው ተምረው ማለት ነው። ይሄ አንቺ ሁሉም ነገር parent አያውቅም።
Definitely.
ለዛ አንዳንዴ አንቺ የምታስተምራቸው time አለ፣ ይሄ የምታስተምራቸው time ነው። በግሌ Hey ማሂ ልዩ, I saw you this is gonna be our last story አይደለ? Hi ልዩ and ማሂ, I love you both። ወደ story ስገባ እኔና boyfriend ኤ የተዋወቅነው high school ነበረ።
What is with the today?
ለስድስት No, like, it gives that energy.
Calm down. You're like-
It gives that energy. 6 አመት relationship ውስጥ ነበርን። አብረን መኖር ሁላ ጀምረናል እና one day በ TV የእናንተን show እያየው ከስራ መጣ እና አሁን ከእናንተ ፍቅር ይዞታል እና በእናንተ ምክንያት ስራ አቋርጧል እና ምን ባረግ ይሻለኛል? እስቲ አንድ በልግቺ Mood ያዘሽ ነው።
Mood ያዘሽ ነው።
But ስንት እኛ ቁም ነገር ነው እዚህ ጋር ነው፣ ቀልድ ይመስልሻል?
ስንት ሰው የስንት ሰው ተራ እንዳያሽ አልገባሽም።
በጣም።
እና አያስቅም።
Hey lovelies, I'm 22 years old and he's 29. We have been dating ለ8 ዓመት on and off ነገር ነበረ።
What, what, what?
ሌላ story ነው።
14 አመቷና No,
No, she's 29. እሷ 22 ዓመቷ ነው። ለ8 ዓመት date ካረጉ እሷ አስራ no 14 ዓመቷ ነበር። No.
እኮ 14 አመቷና እሱ 21 አመቱ።
14 ዓመቷ ነበር። አዎ እ
Yeah, 22 እና 29 ሰባት አንዴ difference ኡ።
ጋባቸው ሰባት፣ አዎ።
21 እና 14። I know. Third year ግቢ ሆኖ
14 ዓመት እኮ 14 ዓመት ዘጠኝ አይደለችም።
ዘጠነኛ ክፍል ምናምን። ናት።
15 እኮ ስምንት ነው ጋሽት።
በማ በማ
እ? በ normal ልጅ ታዲያ 18 እኮ 12 ነው።
እና ታዲያ እንዴ?
18፣ 17፣ 16፣ 15 እና 14 ዓመት ከሆነ ስምንተኛ ክፍል ናት።
ክፍል።
ታዲያ he's my first boyfriend, but I'm not his first.
Of course you're not.
Of course you're 14 ዓመት we were fine until I went to campus.
And of course
እዛ ስሆን በቃ ምንም ፍቅረኛ ያለኝ ሁላ አይደውልም፣ ብደውልም አያነሳም፣ ካነሳም በትክክል አያወራኝም ምናምን።
አደግሻ።
እና ግን እቤት ስሄድ ደግሞ የተለየ ነው እና የሆነ ቀን ስልኩን ስጎረጉር ከብዙ ሴቶች ጋር እያወራ እንደሆነ አወቅኩ። But he doesn't know that I know. I don't know what to do now because this man 8 ዓመት የህይወቴ 8 ዓመት waste አድርጎብኛል።
No, he didn't. You're just 22.
ምንም waste አላረገም።
አይነት was not ምንም አይነት time was not wasted.
አዎ፣ me personally አዎ፣ ምንም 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 like እንዴት ነው Date አለማድረግም የምትችይበት እድሜሽን ነው።
በጣም በቃ ይሄ ምንድን ነው?
በአንድ ወንድ ሊያውም በጣም በጣም በ8 በ7 ዓመት፣ 14 ዓመት። Anyways አይታወቅም፣ ጎረቤታቸው ሊሆን ይችላል።
14 ዓመት ያኔ 21 ዓመት ወንድ ታውቂ ነበር?
14 ዓመት እኮ ስምንተኛ ክፍል ነሽ። እኔ እኮ ቴዘርና ብዬ የምጫወትበት ጊዜ ነው።
እኔ 19 ነበር።
እ? በዛ ዘጠኝ ነበርሽ።
እኔ ዘጠኝ ነበርኩ።
እሺ፣ no, like still ብዬ ምናምን የምጫወትበት ጊዜ ነው።
የ21 ዓመት ወንድ እኔ አላውቅም በዛ ሰዓት ነው የምልሽ። አይደለም መጀንጀን።
አታውቂም እኩዮችሽን።
No, መጀንጀንና መጥበስ ተይው፣ አላውቅም። የማውቀው 21 year old የለም።
አይ cousins ምናምን ዘመድ ከሆነ okay። ኦሴ ማሳ ደግሞ ላላ ግን ላበል በጣም ነበር ሁሉም ታውቂያለሽ። እግዚአብሔር ላይ ወደ ወደ ተመለሽ።
Anyway እንኳን ቀረብሽ። ክረምት ክረምት ሰፈር መደበሪያ ነሽ። Frankly speaking, that's what he's doing. ግቢ ስትሄጂ chill አታረጉም፣ አይደውልልሽም፣ አትገናኙም። የሆነ time spend ለማድረግ ለመምጣት ታላቅ የ29 ዓመት ሽማግሌ ነው መጥቶ ዩኒቨርሲቲ አይሽ exactly። ስለዚህ ምንም effort እያሳይ አይደለም። ያው ክረምት ስትመጪ ግን አለሽ። ስለዚህ schedule clear እያደረገ ነው የሚጠብቅሽ ይሄ ሰውዬ።
Yeah. ለዛ
So leave him. የግቢ life ሽን በደንብ experience አድርጊ።
አዎ፣ እንደዛ ነው። እኛ ጨርሰናል። ቀኝ እጅ ሲበላ ወጪ ነው ገቢ?
ወጪ።
ግራ እጅ ደግሞ ወጪ ነው አሉኝ። ምን ሁለቱም ወጪ ነው? Which one is ገቢ?
Honestly, it's personal.
የምትጠቀም እጅ ነው?
ጠብቂው።
What do you mean ጠብቂው?
No, Like
Okay, ተከትቼ ካወጣው ወጪ ነው ቀኝ ማለት ነው።
Yes. ሮሚ ግራ ወጪዋ ነው፣ እኔ ግራ ገቢ ነው፣ ቀኝ ነው ወጪ። So ስለዚህ የዛሬ episode ኣችን እዚች ጋር እንዝጋትና የቅዳሜውን episode እዚሁ እንቀጥላለን።
I get it.
ቅዳሜ እንገናኛለን። Like፣ share፣ subscribe ማድረግ እንዳትረሱ። Hopefully ይቅርታ አድርጋችሁልናል ብለን እናስባለን።
ታዲያ በየፔጁ እየሰደቡን ኢንስታግራም ላይ ስራ ቀሉት እና ዩቱብ ላይ post እኔ እኮ ቲክቶክ ላይ ቶሎ post ነው የምወጣው። Post ነው ዩቱብ ታች እናንተ መሰለኝ የምጠብቀው።
ቀጣይ ቪዲዮ is gonna be like
እንዲህ
boyfriend.
የራሱ።